እንደገና፣ እንደገና። ነጠላ አላቅም። አሁን እዚህ ላደረሰን እግዚአብሔር ክብር ይሁን። እንኳን ደስ አላችሁ። እንኳን እኔን ለመቅበር፣ እንኳን የኔን memorial service ልታደርጉ አልመጣችሁ። እንኳን ዛሬ በስጋ ልታዩኝ አበቃችሁ። አሜን። አስታውሳለሁኝ። ከወደ ኋላ ተመልሼ ነው የምመሰክርላችሁ ለምን እንደገና እንዳልኩኝ። ሰይጣን አይተኛም፣ አያርፍም። እኔና ቤቴን ሊበትን፣ ሊያጠፋን፣ እንዳንቆም ሊያደርገን ብዙ ሞከረ። ነገር ግን አልተከናወነለትም፣ አልተሳካለትም። ስለዚህ እግዚአብሔር ይመስገን። 2001 ላይ rare disease ከሚሊዮን አንድ ሰው መስክሬዋለሁና አሁን brush up ነው እንጂ ማድረገው አልነግርም፣ detail ኡን አልናገርም፣ ሰዓቱም አይበቃኝም። Rare disease carotid body tumor ነርሶች ታውቁታላችሁ፣ ሐኪም ካላችሁ ሐኪሞች ታውቁታላችሁ። የኢትዮጵያዊን በሽተኛ አይደለም፣ እንግሊዝ ሀገር ላለም ሰው በሽታ አይደለም። Totally utterly ከኛ ከኔ ካለሁበት ከጂኦግራፊ ካደግኩበትም ሆነ ከምኖርበት የተያያዘ አይደለም። ነገር ግን እንደዚህ ታምሜ አንድ ሐኪም ጡረታ ሊወጣ ሲል ተገኘ። እሱ አከመኝ፣ ዳንኩኝ። እግዚአብሔር ስለገለጠው ብቻ በትክክለኛ ሰዓት ትክክለኛ ሕክምና አገኘሁኝ። እግዚአብሔር ከዛ ውስጥ አዳነኝ። ሰይጣን ሊገለኝ ነበረ። ቀስ እያለ ምንም አያደርግም፣ በሽታው አይገልም፣ ግን በቁሜ ሊገለኝ like paralyze አድርጎ ሊያጠፋኝ፣ አእምሮዬን ገድሎ እንዲሁ ስጋ ብቻ ሊያደርገኝ የነበረ በሽታ ነበረ። Carotid body tumor ይባላል። እዚች ጋ እንደ tumor ይወጣል። ውስጡ እኔ አላየውም። 20 ዓመት ድረስ ልቆይ ይችላለሁኝ። ነገር ግን paralyze የሚያደርግ ነበረ። እግዚአብሔር ከዛ ፈወሰኝ። 6 ወር ታመምኩኝ። እንደምታመምም እንደምድንም በህልሜ አይቼዋለሁ። እግዚአብሔር ተናግሮኛል፣ ግን አልገባኝም። አወቅኩኝ፣ ዳንኩኝ። 9 ዓመት ቆጥሮ ምን መጣ? Lymphoma የሚባል ካንሰር በሰውነቴ ተከሰተ። አመመኝ። እኔ muscle ነው ብዬ ሄድኩኝ። መስክሬያለሁ ስለዛ ነገር ሁላችሁም ታውቃላችሁ። ግን ጥቂት ከወደኋላ የመጣችሁ አታውቁም። ዳንኩኝ፣ ታከምኩኝ፣ ዳንኩኝ። እግዚአብሔር ተናገረኝ እንደማልሞት እንደምኖር። ስለዚህ ያንን ቃል ይዤ አልሞትም እኖራለሁ፣ የእግዚአብሔርን ክብር እናገራለሁኝ ብዬ መስክሬ፣ በእኔ ላይ የተሰራው መሳሪያ እንደማይከናወን፣ እንደማይሰራ፣ በእኔ ላይ ስልጣን እንደሌለው፣ እግዚአብሔር ደግሞ ልመሰክር ለክብሩ እንደሚያቆመኝ ሁሉ መስክሬ ካንሰር እኔን አይገልም።
Mind you፣ አልሞትም ብዬ ስል አልሞትም፣ የስጋ ሞቴን እንደምሞት አውቃለሁ፣ ግን ካንሰር አይገለኝም ብዬ በጌታ ስም ተወራርጄ መስክሬ በስነ ጽሁፍም ጽፌ አቅርቤ በዛ ስኖር 9 ዓመት ሙሉ ነፃ ነበርኩኝ። ሐኪሞቹ ግን ሲለቁኝ፣ remission ውስጥ ነሽ ብለው ሲለቁኝ ምንድን ነው ያሉት? ይመጣል፣ ሲመጣ ግን ኃይለኛ ሆኖ የሰጠንሽ maximum የሆነ treatment ስለሆነ body ሽ already ይህንን ሕክምና adapt ስላደረገው፣ ስለሚያውቀው ምናልባት relapse በሚያደርግበት ጊዜ መድኃኒት ላይገኝለት ይችላል። ስለዚህ it's dangerous ሲሉኝ እኔን ካንሰር አይገለኝም ነው ያልኩት። Mind you፣ ካንሰር አይገለኝም ብዬ መስክሬላቸው ነው የወጣሁት። እኔ የማመልከው አምላክ ከዚህ ሁሉ የበለጠ ነው። ካንሰር አይገለኝም ብያቸው በዛ እንትን እነሱ ግን ያው ይመለሳል አሉኝ። እኔ አይመለስም ብዬ በዛ እንትን አልን። እነሱ 8 ዓመት ነው ያሉት። ለ3 ዓመት መድኃኒት ውሰጂ ብለው ነበረ። አልወስድም አልኩኝ። እነሱ 8 ዓመት እንዲያቆየኝ ነበረ። ነገር ግን 9 ዓመት ሙሉ ነፃ ሆኜ ቆየሁኝ። አሁን ምን ተፈጠረ? 9 ዓመት ቆጥሮ ደግሞ ሴጣን ብቅ አለ እና ገና መጨረሻ ላይ እኔም ጌታቸውም ጤንነታችን ጥሩ አልነበረም። የሆነች ምልክት እዚች ጋር ትንሽ ነገር አየሁኝ። ለማንኛውም እኔ እንኳን ካንሰር ሳይሆን ያ የመጀመሪያው ቀስ እያለ እያደገ paralyze ያደርጋል የተባለው ህመም የመጣ መሰለኝ እና ለዛ ጠርጥሬ ሲሄድ ይሄ ነገር lymph ይመስላል ሲሉኝ፣ okay lymph ከሆነ እኔ ራሴ እከታተለዋለሁኝ፣ የካንሰር center በደንበኝነት ተመዝግቤያለሁኝ እና እኔ ራሴ እዛ ሄዳለሁኝ ብዬ ሄድኩ ማለት ነው። ሄድኩና በአስቸኳይ መታየት እፈልጋለሁ፣ አንገቴ ላይ ትንሽ lump አያለሁኝ እና መታየት አለብኝ፣ በአስቸኳይ ሕክምና መደረግ እንትን ሐኪም እንዲያየኝ እፈልጋለሁ አለ። በአስቸኳይ እንድታይ ተደረገ። መሆን የማይሆን ነገር ሴጣን እንደገና ሊጫወት ፈለገ። Scan ተወሰደ ተደረግኩኝ። Biopsy ተወሰደ። Biopsy 0 ይላል፣ ምንም በሽታ የለም ይላል። Scan ደግሞ CT scan ደግሞ ትንሽ ነገር አያለሁኝ ይላል። ስለዚህ ሐኪሜን ሄድኩኝና ጠየኳት፣ ምንድን ነው ውጤቱ ስላት ጊዜ ትንሽ ነገር አንቺም እንደጠረጠርሽው የካንሰር ነገር እናያለን፣ ነገር ግን biopsy ው ምንም ነገር ስለማይናገር ልናከምሽ አንችልም አሉ። Okay አልኩኝ። በጣም አንድ ነገር ልነግራችሁ እወዳለሁኝ። ይኸውም ምን አልኩኝ ለራሴ፣ ጌታቸው ትንሽ አሞት ስለነበረ የእሱን ሕክምና ምናምን ሳላቅ ምንም አልናገርም ብዬ ለማንም አልተናገርኩም። አብሬያቸው የምጸልይ እህቶች አሉ፣ ከእነሱ ጋርም አልተነጋገርኩም። ግን ያመመኝ ከሆነ እዚህ ጋር አሞኛልና ጸልዩልኝ እላቸዋለሁኝ። ግን አንድ ቀን አቋርጬ መሄድ ስለነበረብኝ፣ ደግሞ የመጣችው አንዷ ብቻ ስለነበረች፣ ሶስት ስለነበረን ለእሷ I think እንደዚህ አይነት ነገር ጠረጥራለሁኝ፣ ይህንን ነገር check ላደርግ ነው እና የምሄደው፣ እንዴ በቅዳሜ ቀን ቀጠሮ አለሽ ሆስፒታል እንዴት ይሆናል ስትለኝ ጊዜ አይ እንደዚህ እንደዚህ ነው ብዬ ነገርኳት። ትንሽ ፍንጭ ሰጠኋት እና ለጌታቸው አልነገርኩም እና ተጠንቀቂ ብያት ሄድኩ ማለት ነው። ከዛ በኋላ አሁን ምን አልኩኝ፣ okay ይሄ ነገር ሐኪሞች መጀመሪያ የዛሬ 9 ዓመት የነገሩኝ ነገር አለ። ውሳኔ ለራሴ ወሰንኩኝ። ስሰማ በጣም ተናደድኩኝ። ምንድን ነው ያልኩት? ካንሰር አይገለኝም፣ እኔ በካንሰር አልሞትም፣ አልሞትም፣ እኖራለሁ፣ የእግዚአብሔርን ክብር እናገራለሁ ብዬ እንዴት እንደገና ካንሰር ይይዘኛል? ቁጣዬ እንዴት አይነት ቁጣ መሰላችሁ? ብስጭቴ እንዴት አይነት ብስጭት መሰላችሁ? የምናገረው ብቻዬን ነው። ማንን ማን ላይ ነው የምቆጣው? ማን ላይ ነው የምትቆጭ ብትሉኝ የፈጠረኝን፣ ያሳደገኝን፣ ተሸክሞኝ ያለውን ልዑሉን ትልቁን ኃይለኛውን አምላክ ታያላችሁ ድፍረቴን። ትልቁን እግዚአብሔርን በእሱ ላይ ቁጣ የነደደ። እንዴት እንደዚህ ታደርጋለህ? እንዴት አሳልፈህ ትሰጠኛለህ? አንተ ሳትፈቅድ የትም ምንም የሚሆን ነገር የለም። ካንሰር አይገለኝም ብዬ በሕዝብ ፊት ተናግሬያለሁ። ካንሰር አይገለኝም ብዬ መስክሬያለሁ። በጽሁፍም አስፍሬዋለሁኝ። ለዚያውም እንዳይረሳ ከሰው አእምሮ እንዳይረሳ በጽሁፍም አስፍሬዋለሁ። መጽሔቱ በዓለም ዙሪያ ሄዷል። አሜሪካ ብትሉ፣ ኤሮፕ ብትሉ፣ ኢትዮጵያ ብትሉ ሄዷል እና What does that mean? እና ወዴት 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 ዞር አልክብኝ ብዬ በእግዚአብሔር ላይ ተቆጣሁኝ። ለራሴ ነው የምጸልየው፣ ለራሴ ነው የምናደደው፣ ለራሴ ነው የምናገረው፣ ለራሴ ነው የምጮኸው፣ ለራሴ ነው እንትን የምለው። እና ምንድን ነው የሆነው? ይሄ ሁሉ ሲሆን ጌታቸው አያውቅም። የእሱን ነገር እንትን ማለት የኔን ነገር ቢሰማ total የራሱን ነገር ይተዋል። እሱ ይሞታል፣ እኔ እኖራለሁ ማለት ነው። እሱ እኔን ሲያሳክም እሱ ራሱን ይገላል ማለት ነው። ስለዚህ መጀመሪያ የእሱን sort out ለማድረግ ጸጥ አልኩኝ። ኋላ እሱ እኮ ቀጠሮ ሁሉ ይቀበላል። መጨረሻ ላይ ምን ወሰንኩኝ? Okay፣ አሁን እግዚአብሔርም ዝም አለኝ። የመጀመሪያው ስታመም ህልም አሳይቶኛል ምን ያህል እንደምታመም እንደምድንም። ሁለተኛውንም ስታመም በህልሜ አይቼዋለሁኝ። የእግዚአብሔር ቃል ሰዎች የተናገሩት ሁሉ ያ ቃል ሲፈጸም አይቻለሁ። አሁን ግን ብጮህም ብጠራም ወደ ሰማይም ወደ ታችም የእግዚአብሔርን ቃል ባነብ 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 ለእኔ መልእክት የለኝም። እንደውም ባዶ ሆንኩኝ። ባዶ ባዶ፣ በቃ ታውቃላችሁ፣ ባዶ ሆንኩኝ። እና መዝሙርም ልዘምር ስል የለም። ለራሴ ላለቅስ ፈለግኩኝ። ለራሴ በቃ ለራሴ ለጽጌ ላዝንላት ላለቅስላት ፈለግኩኝ። ያለቅሶም ጠፋ፣ ደረኩኝ። መዝሙርም ደግሞ ደረጀ የሚዘምረውን በልጅነቴ መከራ በዛብኝ ብሎ የሚዘምረውን መዝሙር ምን ነው በልጅነቴ እንዲሆንብኝ የዱሮ ችግሬዎችን ሁሉ ሰብስቤ ሰብስቤ አምጥቼ ለእግዚአብሔር አሳይቼ ላለቅስ ፈለግኩኝ። ላለቅስ ግን አልቻልኩም ነበረ። እና ማንኛውም ነገር ስላልቻልኩኝ ኋላ okay እግዚአብሔር ዝም ብሏል፣ ስለዚህ እኔ ደግሞ የራሴን homework ሰራለሁ አልኩኝ። ጌታቸውን holiday አዲስ አበባ እሄዳለሁ። አዲስ አበባ መሄድ እንደማልወድ የማታውቁ ካላችሁ ጥቂቶች ሆናችሁ፣ እኔ ኢትዮጵያ መሄድ አልወድም። ምክንያቱም ቢኬድ እንጀራ ነው የሚበላው እንጂ ሌላ ነገር የለም። ማላያውቅ እንሂድ ጌታቸው ነው አዲስ አበባ የሚሄደው እና ሌላ ሀገር እንሂድ፣ ሌላ ሀገር ማላቀው ያንን ተወልጄበታለሁ፣ አድጌበታለሁ፣ ተምሬበታለሁ፣ ሰርቼበታለሁ፣ ተድሬበታለሁ፣ ወልጄበታለሁ፣ አውቀዋለሁ። ስለዚህ አልፈልገውም። እኔ የማላውቀውን ሀገር እግዚአብሔር ዓለምን ሁሉ ስለፈጠረ ሌላውን ዓለም ነው ማየት እፈልጋለሁ ይላል። ጌታቸው ግን በየዓመቱ ቢሄድ ደስ ይለዋል። ስለዚህ እሱ ለገና ሊሄድ ነበር አላማው፣ ያው ሳይሆን ቀረ። No፣ ላለፈው June ነበር ልትሄድ የነበረው እና እንሂድ እለዋለሁኝ። በቃ ጌታቸውን እንሂድ እለዋለሁኝ። እዛ እታመማለሁኝ፣ እዛው እሞታለሁኝ። ለእናንተ ግን አንድ መዝሙር ዘምራለሁ። አምላክ ከእናንተ ዘንድ ይሁን፣ ወትሮ በምክሩ ይምራችሁ፣ መናን ከሰማይ ይስጣችሁ፣ እስክንገናኝ በኢየሱስ ፊት ብዬ ይህንን ዘምሬላቸው እሄዳለሁ። ጸልዩልኝ፣ እዛው ባለሁበት እግዚአብሔር እንዲባርከኝ ጸልዩልኝ ብዬ እጠፋለሁ፣ በዛው እጠፋለሁ፣ በዛው ትረሱኛላችሁ ብዬ ወሰንኩኝ። ነገር ግን አልሆነም። እዛው ሞታለሁ፣ በቃ ሞቴን እዛ ቀብሬን እዛ አረጋለሁ ብዬ ወሰንኩኝ። ሳይሆን ቀረ። እግዚአብሔር በ2 ወር ሶስት ጊዜ scan ተደረግኩኝ የማይደረገውን። ኋላ ለጌታቸውም ነገርኩት። ጌታቸውም ቀን ቢሆን የነገርኩት ይወጣል፣ ይጠፋል፣ የት እንደሚጠፋ አላውቅም። ይጠፋል፣ ይጠፋል። ምናልባት ማታ መሄጃ ሲያጣ ይመጣ ይሆናል እንጂ ማታ ስለሆነ የነገርኩት ከምሽቱ 3 ሰዓት በኋላ የት እንደሚሄድ አጣ። ወጣ ገባ፣ ወጣ ገባ፣ ወጣ ገባ። Look, here I am። ትክክለኛ ሆኜ ነው የማናገረው። ቢያመኝ ኖሮ ታውቅ ነበረ። ምክንያቱም የዛሬ 9 ዓመት ውጋት ቀሰፈኝ፣ ቆረጠኝ፣ መተኛት አልቻልኩም እል ነበረ። አሁን ግን ምንም ነገር የለም። ጸጥ ብሎ ለጥ ብሎ ሊገለኝ የመጣ ስለነበረ ምንም ነገር ጤነኛ ነኝ። እበላለሁ፣ እጠጣለሁ፣ እተኛለሁኝ። ስለዚህ ምን አሳሰበህ? በቃ እኛ እኮ ክርስቲያኖች ነን አልኩት። እኔ በርቼ ብሞት ወደ ጌታ ነው የምሄደው። ለዚህ ደግሞ መዘጋጀት አለብህ። ለዚህ ደግሞ ማወቅ አለብህ። ወደ ጌታ መሄድ አለብኝ። ዘላለም እዚህ መኖር የለብኝም እና ስለዚህ በርታ እያልኩኝ እሱን እያበረታታው ማለት ነው። እኔ ለሞት ተዘጋጀሁ። እኔ በቃ ለመሄድ ተዘጋጀሁኝ። በዚህን ጊዜ ለ Bible study ም ለምንም አልነገርኩም ይሄ ሁሉ ሲሆን እና እኔ ቤቴ ልሄድ፣ ሀገሬ ልሄድ፣ እዛው ልሞት ነው። ኋላ ሐኪሟን ግን ወሰንኩኝ። Is it only treatable or curable? ወይም cure አይሆንም ካንሰር ግን ታክሜ እድናለሁኝ ወይ ነው። ኋላ ምን አለች ሴትዮዋ፣ ጌታቸውም አብሮ ሄዶ ስለነበረ 50% አለችኝ። 50% ስትል ፈርሚ አለችኝ። ቆይ ቁጭ ብዬ አሰብኩኝ አሰብኩኝና ሰው ሐኪም በተማረው ባነበበው በገባው 50% እርግጠኛ ከሆነ እኔ ደግሞ የማምነው እግዚአብሔር ምንም በሌለበት እዚች ጋር ምልክት አሳይቶ ሳያመኝ ሳይቆርጠኝ ምን ሳይለኝ ጠረጠርኩ ብዬ ሄጄ ምልክቱን ካሳየኝ እንዴት አያድነኝም? ስለዚህ በመተማመን እሺ ሕክምናውን እቀጥላለሁ አልኩኝ። ሕክምናውን ለመታከም ወሰንኩኝ። ከዛ ያው scan ተደረገ። ሲነግሩኝ እንደገና እነሱም hard, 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 hard ይላሉ። ምንም እንትን አልሰጠነው። ምክንያቱም ልቤ በዛ ጸና። ነገር ግን ይህን ይሁን እንጂ ከህመሙ የበለጠ የታመምኩት እኔ መንፈሳዊ ህመም ነው። መንፈሳዊ ህመሙ ስላችሁ ምንድን ነው? የእግዚአብሔር መገኘትን፣ የእግዚአብሔርን አካባቢ መሆን፣ ውስጤ መሆኑን ልረዳ አልቻልኩም። ምክንያቱም vacuum ኡ ሰፊ ሆነብኝ። በቃ መዝሙር ብል መዝሙር አይመጣልኝም። ያነበብኳቸው ቃሎች ብፈልጋቸው አጣኋቸው። ምክንያቱም የዛሬ 9 ዓመት እዚህ ጋር ምናምን አለኝ ብል አንድ ነገር ቃል ሳብ ይልልኛል፣ መዝሙር ሳብ ይልልኛል። ይሄኛው ጊዜ ግን ባዶ ሆንኩኝ። የእግዚአብሔርን ቃል ላነብ እፈልጋለሁ፣ ማንበብ አልችልም። ልሰማ እፈልጋለሁ፣ እንቅልፍ ይዘኛል። ምንም ነገር ከመንፈሳዊ ነገር ጋር የሚለየኝም በሽታ ነው የሆነብኝ። እና እርግጥ ነው ጌታቸው መጽሐፍ ቅዱስ ያነብልኛል፣ ይጸልይኛል። ጸልይም ሲለኝ የምችለውን ያህል እጸልያለሁኝ። እና እግዚአብሔር ረዳን፣ በሐኪሞች ፊት ሞገስ ሰጠን። የሚችሉትን አደረጉ። የመጀመሪያ ሁለቱ chemo ብዙ አልጎዳኝም። Chemo ም እያደረግኩ ፊቴንም እየሸፈንኩኝ ጸጉሬም ሳይላጭ መጥቼ ከእናንተ ጋር እያመለኩ ሄድኩኝ። አሁን stem cells treatment implant transplant የሚባለው ሲመጣ ነው እንግዲህ ጉዴ ፈላው። እና በዛን ጊዜ ሆስፒታል ስንተኛ የሆስፒታሉን ታሳየኝ። ይሄ የአልሞትም እኖራለሁኝ የእግዚአብሔርን ክብር እናገራለሁ ያልኩት የዛሬ 9 ዓመት የነበረኝ picture ነው። ሌላ ይሄ ሆስፒታል መጀመሪያ ስገባ ነው እንደዚህ ወፍራም የሞላብኝ፣ እንዴት እንዳበጠ እጄን እዩ። ጌታቸው አስታማሚ እህቴ ናት። ሆስፒታል ገብቼ መጣች። Chemo ይዤ ነው የምዞረው። ሌሊቱን ደግሞ chemo እንዳይጓደልብኝ ማለት ነው። እዚህ ከለጡት ላይ የምታዩት pouch ኡ chemo ይሰጠኛል። ያኛውን ጨርሼ ይሄኛው ለዚህ ለ stem transplant የሚሆነውን ነገር ውስጤ total ያለኝ ነገር መገደል ስላለበት ገዳይን ይዤ ነው የምዞረው ነበር። ጌታቸው እሺ፣ አሁን ይሄንን ብታጎላው በጣም ደስ ይለኛል። ማጉላት ከቻልክ possible። እሺ፣ እዚህ ላይ ይህንን ማሳየት የምፈልገው የእጄ፣ no, no, no፣ አይደለም። ኧረ ቀየራችሁት። የሰውነቴ እንዴት ጥቁሮ እንደነበረ፣ እጄ እንዴት ይሄ like ምንድነው ጋንገር ነው የሚባለው? ጋንገር፣ አዎ፣ ጋንግራ ነው። እንደሱ አይነት በቃ ይሄ ጥቁረቱ እብጠቱ ተቆርጦ የሚወድቅ ነበር የሚመስለው። እና ዛሬ ግን ያው እጄ በስራ ታያላችሁ። በእንትን ነበረ ያው ንፋስ ትንፋሽ መተንፈስ ያቅተኝ ስለነበረ ያው ኦክሲጅን እየተሰጠኝ ነበረ ምኖረው። ይህ ሁሉ ስለማታውቁ የሆስፒታል ነገር ሰው ሲታመም አይሆንበትም በእኔ ብቻ ሆነ ለማለት አይደለም። ነገር ግን ከየት ከየት እግዚአብሔር እንዳወጣኝ እንድታየው ነው። ጸሎታችሁ ዝም ብሎ አልነበረም። የጸለያችሁ ጸሎት ይሄ እኔ የጸሎታችሁ ፍሬ ነኝ እንጂ ዝም ብሎ ሐኪም ቤት ሄጄ ታክሜ መጥቼ የዳንኩና እዚህ የቆምኩ ሰው አይደለሁም። እና በየቤቱ ተጾሞ ተጸልሏል። በየአካባቢው፣ በየህብረቱ፣ በ Bible study ው፣ በማክሰኞ ቀን ጸሎት፣ በሮብ ቀን ጸሎት፣ እሁድም ቀን ጠዋት እዚህ እዚህ ብቻ አይደለም፣ በዓለም ዙሪያ ኢትዮጵያ ያሉ ህብረቶች፣ Europe ያሉ ህብረቶች፣ በአሜሪካ ያሉ ሁሉ በዚህ ነገር ሲጸልዩ ስለነበረ የዚያ የጸሎት ፍሬ ነኝ እንጂ ዝም ብሎ ሆስፒታል ሄጄ መድኃኒት ተሰጥቶኝ ታክሜ ብቻ እየዳንኩ አይደለም። እግዚአብሔር ካልሰጠ፣ እግዚአብሔር ካልፈወሰ ከንቱ ነው። ማንኛውም ነገር አይሰራም። እና እንቅልፍም ከእግዚአብሔር ነው። እኔ ምንም ነገር ይሄ ሁሉ ሲሆን 6ቱን ወር ዘርፍ ነበረች። በየጧት ጧቱ text አድርጋለች። "Did you sleep well?" ትላለች። እኔ እንደ ሕፃን ልጅ ጡጦ ጠብቶ፣ ገላውን ታጥቦ፣ ጡጦ ዘይት ተቀብቶ፣ ጡጦ ጠብቶ እንደተኛ ልጅ ነው ምተኛው የነበረው ያልኩት። ሁልጊዜም እንደዛ ነው የተኛው። አንድ ቀንም እንቅልፍ አጥቼ አላቅም። ሁልጊዜ እንቅልፌን ብቻ ጠዋትም ሆነ ማታም ሆነ ምንም ሆነ ተኝቼ ነው ያደርኩት እንጂ እኔ ቁጭ ብዬ ያደርኩበት ቀን የለም። የሽዬ ከ Europe መጥታ ልታስታምመኝ አንድ ቀንም ከኔ ጋር አውርታ አታውቅም። እኔ ሁልጊዜ ተኛለሁ። እሷ ሁልጊዜ ቁጭ ብላ ትጠብቀኛለች። እንደውም ከሄዱ ወዲያ ምንድን ነው ያልኳቸው እህቴንና የሺን ሬሳ ጠባቂዎች ይመስሉ ነበረ። እዛች ጋር ቁጭ ብለው እኔን እየጠበቁ እኔ እየተኛው ማለቴ ነው። እና ሬሳ ጠባቂዎች ናቸው። No, stop it፣ አቁም። Thank you። እና ለዚህ ሁሉ እግዚአብሔር ይመስገን። የጸለያችሁት ጸሎት፣ የጾማችሁት ጾም እግዚአብሔር ቆጠረ እና እኔን እዚህ አቆመኝ። በዚህ ሰዓት ላመሰግን የምወደው ብዙ ወንድሞችና እህቶች፣ እናንተም በተለይ ለማመስገን የምፈልገው ምግብ አትላኩ፣ አበባ አትላኩ፣ አትደውሉ፣ text አታድርጉ ስትባሉ በመታዘዛችሁ ረዳችሁኝ፣ ለመዳን መዳኔን አፋጠናችሁልኝ። እግዚአብሔር ይባርካችሁ። ይህንን በማድረጋችሁ እግዚአብሔር ይባርካችሁ። እግዚአብሔር ምን ይላል? መታዘዝ ከመስዋዕት ይበልጣል ይላል። ስለዚህ እናንተም እንደዚያ ነው ያደረጋችሁት። ለእኔ ፈውስ contribute አደረጋችሁ እንጂ ምንም የቀረ የለም። መጥተው የጠየቁኝ አንድ ሁለት 10 እንኳን የማይሞሉ ሰዎች ቢኖሩም እነሱ እናንተን ወክለው መጡ እንጂ እነሱ ሌላ special እንትን የላቸውም፣ credit የላቸውም። እናንተን የት ነው የሚያውቁኝ? እዚሁ እኮ ነው የሚያውቁኝ። እዚሁ እኮ ነው የሚያውቁኝ፣ የትም አያውቁኝም። እና እኔ እህቴ አለች፣ አትደርሽም ቤት እያልኳት፣ አትደርሽም እያልኳት፣ የእህቴ ልጅ አለች፣ አትደርሱም እናንተ አትመጡም፣ ጉንፋን ይዛችሁ አትመጡብኝም እያልኩኝ። ስለዚህ እናንተ ብቻ አይደላችሁም፣ ሁሉንም ነው የተከለከለው። እና እግዚአብሔር ይባርካችሁ በመታዘዛችሁ። ለእኔ ይህንን እንደዚህ ይህንን ያዙ። ባለመሄዳችን ለመፈውሷ contribute አደረግን። ግን ትልቁን ያደረጋችሁት ነገር ምንድን ነው? ጸለያችሁ፣ እግዚአብሔርን አከበራችሁ፣ ጾማችሁ። እኔ አውቃለሁኝ weekend ኡን ጾም ጸሎት ይዘው የሚጸልዩ የነበሩ እህቶች እንዳሉ አውቃለሁኝ እዚህ ለንደን ውስጥ፣ እዚህ ለንደን ውስጥ። ስለዚህ እግዚአብሔር ጸሎታቸውን መለሰ እንጂ አልተናቀምና እናንተ የበለጠውንም አድርጋችኋልና እግዚአብሔር ይባርካችሁ። ከዛ በኋላ ያንን stem transplant ከተደረገልኝ በኋላ አሁን የምር በሞትና በሕይወት መሀል ሆንኩኝ። በሕይወትና በሞት ምንድን ነው የሆንኩት? አለሁኝ፣ ተነፍሳለሁ፣ ግን ሞቻለሁኝ። ምንም immune system የለኝም፣ ባዶ ነኝ። ብታመም ምንም እንትን የለኝም፣ ግን እተነፍሳለሁኝ፣ ግን ሞቻለሁኝ። ሐኪሞች ይመጣሉ፣ intensive care እንውሰዳት ሲሉ "No, no, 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 that should be the last thing" እላቸዋለሁ። ለዚህ ጉልበት አለኝ። Intensive care ከገባሁኝ የፈለጉትን መድኃኒት ስለሆነ በዛ በ syringe የሚሰጡኝ ያንን ለመከላከል "No, no, no, no፣ አፌ ውስጥ እህል አይገባም እና በ pipe በ syringe በኩል እናበላሻለን" ሲሉ "No, no, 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 that will be the last thing፣ እኔ አልበላም፣ በእንትን በ syringe አይሰጠኝም። የሚሰጠኝ ነገር እሺ ice cream አንድ ነገር ብቻ የሆነ ነገር ይሰጡኛል። ምንድን ነው እኔ አልበላም ብዬ አይደለም፣ ነገር ግን አይበላልኝም። ስበላ ይወጣል። መውጣቱ የበለጠ ያሳምመኛል። ስጠጣ ይወጣል። መጠጣቱ ያሳመኛል። ስለዚህ it put me off totally። ስለዚህ በሞትና በህይወት መሀል ያለው መጥተው ከሐኪሞቹ አንዳንድ ጊዜ ተስፋ ይቆርጣሉ። ሌላ ጊዜ ደግሞ አይ ዛሬስ አለቀ በምንልበት ጊዜ ደግሞ የሆነ ተስፋ እናገኛለን። ስለዚህ በጣም አጨናናቂ ሁኔታ ነበረ። ጌታቸው እንዲህ ወንበር ላይ ነው 3 ቀን ያደረው፣ 3 ቀን ያደረው። ሌላ ቀን እስከ midnight ቆይቶ ይመጣና እንደገና 6 o'clock ይመጣል። ግን የመጨረሻ የፈራበት ቀን ግን ሶስቱን ቀን፣ በጣም የፈራበትን ቀን ወንበር ላይ ነው ያደረው 3 ቀን። እና እግዚአብሔር ከዛ አውጥቶ እንደገና አሁን ባለፈው ጊዜ ሐኪሜ ጋር ሲሄድ ልጆች ደስ ሲላቸው አይታችኋል አይደለም እንዴት እንደሚጨፍሩ? ሐኪሜ እንደዛ ነው bounce ያደረገችው። እና እኔና ጌታቸው ሌላ ፕሮፌሰር ሽታዬም ነበር። በጣም ተገረምን። ምንድን ነው፣ ትልቅ ሴት ናት፣ ትልቅ position ያላት ናት። ግን she bounce እንደ ልጅ። ኋላ ምን አልኳት? "ዶክተር፣ I'm happy because you are happy" ነው ያልኳት። ምክንያቱም በጣም አስደነቀችኝ፣ በጣም አስደነቀችኝ። እና እግዚአብሔር ይመስገን። እግዚአብሔር ከዛን እሷ ምንድን ነው ሕክምናዬ totally ቶሎ ስለሆነ ነርሶቹ ሲያዩኝ ያቅፉኛል። ምክንያቱም በሞት አልጋ የነበረች ሴት በአንድ ጊዜ recovery ሳደርግ ደግሞ አሁን እንደዚህ expect አልደረግም ነበረ። በሐኪሞች ዙሪያ አሁን እንደዚህ expect አልደረግም ነበረ። እኔ ግን ጠንክሬ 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 ሐኪም ጋር ሲሄድ ሲያዩኝ ነርሶቹ hug ያደርጉኛል። በቃ ለራሴ ደነግጣለሁኝ። ምክንያቱም እስከዚህ ላለሁኝ አሁን ለእኔ ያልገባኝ ነገር እግዚአብሔር ከሞት ነው ያዳነኝ። እግዚአብሔር ይመስገን። ምሕረቱ ምሕረቱ ለዘላለም ነው። እግዚአብሔር ቸር ነው። ሰይጣን በብዙ መንገድ ይመጣል፣ ዙሪያችን ነው፣ ያዘገያል እንጂ እሱ በሙሉ እንትን አይልም። እግዚአብሔር ሳያውቀው ደግሞ እኛ ጋር ምንም ነገር አይደርስም። እኛ ጋር የደረሰ ነገር ከሆነ እግዚአብሔር አይቶታልና መልስ ነው። የዘገየ ይመስለናል። እኔ ነግሬያችኋለሁ። ሁሉ ነገር የጨለመብኝ፣ የእግዚአብሔር ቃል የጠፋብኝ፣ ዝማሬ የጠፋብኝ ጊዜ ነበረ። ነገር ግን እርሱ ይሰራ ነበረ። አንድ እህት በ Bible study ስነግራቸው አንዲት እህት ምን ሰጠችኝ? እግዚአብሔር እንደ ኃያልና እንደ ጨካኝ ከኔ ጋር ነው ብለው ብለው ከኔ ታሪክ ጋር አልሄድ አለኝ። እና እንደገና ሌላ ወንድም ደግሞ አንድ መልእክት ላከልኝ። ይህ በሽታ የሞት አይደለም፣ የእግዚአብሔር ክብር የሚገለጥበት። እንደገና ሌላ እህትም ስትልክልኝ አይ እነሱ ስለሚተዋወቁ ሁለቱ አውርተውት ነው፣ ይሁንላቸው ብዬ ቁጭ አልኩኝ። በቃ ይሁንላቸው በእነሱ እምነት። ግን አንድ ነገር ተማርኩኝ። እኔ ያንን እንትን ባልቀበለውም እንኳን ጌታ ኢየሱስ ክርስቶስ ማታ በሚሰብክበት ጊዜ፣ በሚያስተምርበት ጊዜ በሽተኛ በአልጋ ይዘው ጣራ ነድለው ያመኑ ሰዎች በሽተኛውን ወደ ታች ያወረዱት። እነኛ ያ ወንድምና ያቺ እህት ያሉት እኔ ባላምንም እንኳን የእነሱ እምነት ዛሬ እዚህ ላይ ያቆመኛልና እግዚአብሔር ይመስገን። አልዓዛር በታመመ ጊዜ የምትወደው አልዓዛር ታሟልና ና ሲሉት ጌታ ኢየሱስ አይ ይሄ በሽታ የሞት አይደለም፣ የእግዚአብሔር ክብር የሚገለጥበት ነው አሉ። ለእኔ ያን ጊዜ ሞት ስለሆነ የተነገረኝ፣ መሞቴን ስለሆነ ፕላን የማረገው፣ ቀብሬን ስለሆነ ፕላን የማረገው፣ ቤቴን ስለሆነ የማዘጋጀው ለእኔ ያልተዋጠልኝ ነበረ። ነገር ግን እግዚአብሔር አልዘገየም። ያ ባለው ቀን የእግዚአብሔር ክብር የሚገለጥበት ቀን፣ የእናንተ ጸሎት የሚመለስበት ቀን ይኸው ዛሬ ሆነ። እግዚአብሔር ይመስገን። ሃሌሉያ፣ ሃሌሉያ። እግዚአብሔር ይመስገን። አዎ፣ ክብር ለእርሱ ይሁን። እና እንደዚሁም ደግሞ እግዚአብሔር እንደ ኃያልና እንደ ጨካኝ ሆኖ በእኔ ላይ ከእኔ ጋር ነው ሲል ያልገባኝ አነበብኩት። መጽሐፉን ኮንኮርዱን አውጥቼ አነበብኩት። ከእኔ ጋር relate ማድረግ አቃተኝ። ነገር ግን ዛሬ ይገባኛል፣ ዛሬ ይገባኛል። ምክንያቱም እግዚአብሔር እንደ ኃያል ሆኖ ለእኔ ጉልበት ሆኖ በጠላቴ ላይ ግን በጠላቴ እንዳይሳካለት፣ እንዳይከናወንለት፣ ያሰበውና ያለመው ነገር እንዳይሆንበት 2019ን ለእኛ ቤት ለቅሶ ነበር ያዘዘው፣ ለእኛ ቤት ሞት ነበር የታዘዘው። ነገር ግን እንዳይሆን እግዚአብሔር ኃያልና ጨካኝ ሆኖ የወጣበትና ሁሉን ነገር ነፃ ያደረገን ስለሆነ ይኸው ዛሬ ይገባኛል። እግዚአብሔር እንደ ኃያል ስለሆነ እንደ ጨካኝም ከኔ ጋር ስለሆነ ይኸው ዛሬ ከበሽታዬ በላይ ሆኜ እኔ እዚህ ያለሁኝ። ክብር ለእግዚአብሔር ይሁን።
ይሁን። በዚህ ሰዓት ላመሰግን የምወድ ብዙ ሰዎች አሉኝ። ብዙ ሰዎች አሉኝ ስል ከውጪ የመጡትን፣ የድሮ መጽሐፍ ቅዱስ አልያዝክም። መዝሙር 118፣ 118፣ ከኢትዮጵያ ተጉዘው የመጡትን ሊያስታምሙኝ፣ ሊጠይቁኝ ብቻ ሳይሆን ሊያስታምሙኝ የመጡትን እህቴ ላቀችን፣ ሲስተር አልማዝን፣ ፕሮፌሰር ሽታዬን፣ እህቴ በስጋ እህቴ ጸዳለን አመሰግናለሁኝ። እግዚአብሔር ባርካቸው። ሊያስታምሙኝ የመጡ እነሱ ናቸው። በ118 ከአንድ ቆይ አንድ ላይ በ Europe ደግሞ የሽዬ ሮም ያለችው ሮም እናቷ ሞተው ለቅሶ ተነግሯት፣ እርግጥ ነው ተቀብረው አንድ ወር አልፏል። እሷ ሌላ ጋር ስለነበረች፣ አንድ cruise የምታደርግበት እንትን ፕሮጀክት ስለነበራት፣ እንደዛ ላይ ስለነበረች እሱን ትታ እናቷ ጋር ሄዳ ከወንድሞቿ ጋር ለቅሷን ከማልቀስ ይልቅ እኔ መታመሜን ስትሰማ እኔ ጋር መጥታ 15 ቀን አስታማኝ የሄደችውን እህቴ የሺን አመሰግናለሁኝ። ሽታዬ ኃይሌ ጓደኛዬ ናት። ባለቤቷ ለማ የጌታቸው ጓደኛ ነው፣ የጌታቸው ሚዜ ነው። ጌታቸው ለለማ፣ ለማ ለጌታቸው ሚዜዎች ናቸው እና እነሱ እንደዚሁም አጥናፍ ነጋይም፣ አሁን ደግሞ መጨረሻ ላይ ገነትና ዘካርያስ በቃ ባለቀም ጊዜ ቢሆን መድኃኒሽ በጥሩ ጊዜ መጣን ብለዋል እና እነሱ ሁሉ ተጉዘው ስለመጡ እግዚአብሔር ይባርካቸው። ሌላ ሊመጡ ቪዛ አስመትተው በኢትዮጵያ የቀሩትን ወገኖቼን፣ ሊመጡ እየፈለጉ ያልቻሉትን ወገኖቼን፣ በአሜሪካ ያሉት አትምጡ የተባሉት ወገኖቼን አትምጡ በቃ ምንድን ነው አንዷን እህቴ ምንድን ነው ያላት? Communicate እኮ አታደርግም፣ ለምንድን ነው የምትመጪው ያላት። በቃ communicate እኮ አታደርግም፣ ስለዚህ ለምን ትመጫለሽ? እዛ ሆናችሁ ጸልዩላትና ጌታቸው አንዳንድ ጊዜ communicate እኮ አታደርግም፣ ስለዚህ ለምን አትተዋትም? በቃ አይነት ነገር በቃ ስልችት አለው ሰው ሁሉ ልምጣ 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 ልምጣ። እና በአሜሪካ ያሉት የተከለከሉ የጌታቸው ወንድም ቤተሰቦች፣ የኔ ቤተሰቦች በሙሉ ተከልክለዋል እና ወደፊት ለዙረት አብሮ ሬስቶራንት ለመሄድ ቀጠሮ ይዤላቸዋለሁኝ እና ያን ጊዜ ይመጣል። ሰዓት አለኝ እና እግዚአብሔር ይባረክ። እና በነገራችን ላይ እኛ እዚህ ሀገር ከመጣን ብዙ ዘመናችን ነው። 1991 or 92 ከሀገራችን ስንወጣ መካከለኛ ሀብታሞች ነበርን። ብዙ ሀብታም ሳንሆን መኪና አለን፣ ቤት አለን፣ ሁለታችንም ስራ አለን፣ ደሞዝ አለን። ምንም ነገር የሚቸግረን ነገር አልነበረም። ስለዚህ ውጭ ስንመጣ የተሻለ ኑሮ ለመኖር ነው እንጂ ዝቅ ብሎ ለመኖር አይደለም። ስንመጣም ደግሞ አሜሪካ ለመሄድ ነው የመጣነው እንጂ እንግሊዝ ሀገር ለመኖር አይደለም። ስለዚህ ሁልጊዜ ተስፋ ተስፋ ተስፋ፣ በስጋ ተስፋ፣ በስጋ ተስፋ፣ በስጋ ተስፋ ተሞልተን ትንሽ ቆይተን ነገሮች ሁሉ ተበላሽተውብን ሲቀሩ የተበሳጨንበት ያዘንበት ጊዜ ነበረ። ምንድን ነው መጨረሻችን ያላማረ እየመሰለን ሰይጣን በብዙ ነገር ፈትኖናል፣ ነግራችኋለሁኝ። በትዳራችን ላይ ፈትኖናል፣ በልጃችን ላይ ፈትኖናል፣ በጤናችን ይኸው እንደምትሰሙት ነው። በሁሉ ነገር እየፈተነን ነው እዚህ የደረስነው። ስለዚህ ምን ሆነ? ስንቀር እንግዲህ አዘንን። ነገር ግን አሁን አሁን የምንረዳው፣ በዚህ ጊዜ የተረዳነው ነገር ቢኖር በሀብት በብር በዚህ በዚህ ልክ አይደለም አይደለም፣ አልተባረክንም። ጌታቸው ብር አለኝ ብሏል፣ ግን አልረሳውም፣ እሱን አልረሳም። እና ደግሞ ዛሬ ሊፈተን ነው፣ ገንዘብ አሽከር ነው ብሏል አይደለም? ዛሬ እንፈትናለን ምን ያህል አሽከር እንደሆነ። እና ስለዚህ በዛ በዛ ነገር ብዙ አለ አይደለም የተረፈን አይደለንም። ነገር ግን በጣም ብዙ፣ በጣም ብዙ፣ በጣም ብዙ ሀብታም ነን። በጣም ሀብታም ነን። ሀብታም ቆይ፣ ሀብታችን እነማን ናችሁ? እናንተ ናችሁ። እያንዳንዳችሁ። እኔን ያስደነግጣችሁኝ የዛሬ 9 ዓመቱን የደነገጥኩት ሌላ ነው። ዘንድሮ ግን የደነገጥኩት ጌታቸው በሆነ ምክንያት ሊጸልይ ወጥቶ ጽጌ ከካንሰር ነፃ ናት ብሎ ሲላችሁ የእልል ያላችሁት ያጨበጨባችሁት አስደንግጦ እዛ ጋ freezed ሆኜ እንደቀረሁኝ አልረሳውም። ስለዚህ ይሄ ሁሉ ምንድን ነው? በልባችሁ እግዚአብሔር ስላስቀመጠን ከሀብት በላይ ሀብት እናንተ ለእኛ እንቁዎች ናችሁ። እግዚአብሔር ይባርካችሁ። ልጃችን እኛ ተጋብተን በስጋ አንድ ልጅ ነው የወለድነው። አንድ ቀን ወደ PhD ዋ ለመስራት ከመሄዷ በፊት አንድ አመት እንትን year off ወስዳ ነበር እና በቃ እናት እናት ልጅ ልጅ ልጫወት ፈለግኩኝ ማለት ነው። ሚልዬ እኔ እኮ አንቺ ብቻ ነሽ የኔ ልጅ፣ በቃ አንቺ ብቻ ነው የወለድኩት ምናምን ስላት ጊዜ "Mom, don't be silly" አለችኝ። ለምን አልኳት። እንዴ biological ብቻ አይደለም። በነገራችን ላይ ይቺ ልጅ ልጄ እየመሰለችኝ ያስቸገረችኝ ይቺ ባለአፍሮዋ ጸጉሯ እንዳንቺ ስለሆነ ነው እና ጠይምነቷም። ስለዚህ ምን አለችኝ? "Don't be silly" አለችኝ። በመወለድና biological ብቻ እኮ አይደለም፣ what about the church ስትለኝ ከዚህ እስከዚህ ድረስ ስንጥቅ አልኩኝ። ምን ማለቷ ነው? እኔ የፈለግኩት እኔ እናቴ እንደሱ ብትለኝ ሄጄ ማሚዬ እወድሻለሁ ልላት ነው። ያንን ነበር የፈለግኩት። ያንን አለማግኘቴ ሌላ ነገር ነው። በሌላ በኩል ደግሞ ብዙ ሰዎች ጌታቸውን አባታችን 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 ሲሉ ሲሰማ ወይ ያንን ነው ለካ የካድኩት አልኩኝና በእግዚአብሔር ፊት ይቅርታን ጠየቅኩኝ። ስለዚህ ባንወልዳችሁም፣ ወደ ጌታ መስክረን ባናወጣችሁም፣ በእግዚአብሔር ቤት ባናጸናችሁም ለእኛ እናንተ ልጆቻችን ናችሁ። በእድሜ አይደለም፣ በምንም አይደለም። እኛ ለእናንተ ልጆቻችን ነው። እግዚአብሔር እናንተን ነው የሰጠን፣ ሌላ አልሰጠንም። ነገርኳችሁ። ጌታቸው ነው እንጂ ባለብር፣ እኔ ባለብር አይደለሁም። ስለዚህ እግዚአብሔር ይመስገን። መዝሙር 18 ነው ነበር። የድሮው መጽሐፍ ቅዱስ ይመቸኛል። አዎን፣ እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ነውና ይላል። ቸር እንደሆነ ምሕረቱም ለዘላለም እንደሆነ አዲስ አበባ ያላችሁ ወገኖቼ፣ ስለ እኔ ትጾሙና ትጸልዩ የነበረ ወንድሞችና እህቶች፣ መጥታችሁ ብትጎበኙ ባትጎበኙ ትለፉ የነበረ ሰዎች፣ በየህብረቱ ብታቁኝም ባታቁኝም በየህብረቱ የጸለያችሁ ወገኖች፣ የእግዚአብሔር ቸርነትና ምሕረት ለጌታቸው ቤት ምሕረት አድርጓልና አመስግኑ፣ እንደዚሁም ስራውን አውሩ። አሜን። እግዚአብሔር ቸር ነውና ምሕረቱ ለዘላለም ነውና። እንደዚሁም ደግሞ በ Europe ያላችሁ ጾማችሁ የጸለያችሁ፣ ለጌታቸው ቤት ምሕረት እንዲሆን የጸለያችሁ ሰዎች ሁሉ፣ በአካባቢው በ UK ሁሉ ያላችሁ ይህንን ሰምታችኋልና ይህንን ምስክርነት ሰምታችሁ የእግዚአብሔርን ቸርነት የእግዚአብሔርን ምሕረት ለሁሉ አውሩ፣ ለሁሉ ተናገሩ። እግዚአብሔር መሐሪና ቸር ነውና ምሕረቱም ለዘላለም ነውና እናንት ቅዱሳን ECF ያላችሁ የጸለያችሁት ጸሎት ፍሬን አፍርቷልና ዓይናችሁ አይቷልና ወጥታችሁ መስክሩ። እግዚአብሔር ይባርካችሁ። በዚህ ሰዓት አንድ ሰው ላነሳ እፈልጋለሁ። እስራኤል ያለው ወንድማችን ስነግረው በአንቺ ላይ የተሰራው መሳሪያ አይከናወንም፣ ይሄ ኪሞ አንቺን ሳይሆን በሽታውን ብቻ ይገላልና ስለዚህ አይዞሽ እንጸልያለን አለኝ። እግዚአብሔር ባርክህ እሸቱ። እግዚአብሔር ይመስገን። እኔ ጨርሳለሁ። እዚህ ላይ ሁሉ ነገር ማለት አይቻልምና እዚህ ላይ አቆማለሁ። ሰባኪው አንገቴ ላይ ቆሟል። ተባረኩ። በነገራችን ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር። አሜን። ሃሌሉያ፣ ሃሌሉያ። አሜን፣ አሜን፣ አሜን። አመሰግናለሁ፣ አመሰግናለሁ። አይ ይቅርታ፣ ያልጨረስኩት ነገር አለ። ይቅርታ፣ ቁጭ በሉ። ያልጨረስኩት ነገር አለ። 5 ደቂቃ አለኝ። 5 ደቂቃ አለኝ። አሁን ነግሬያችኋለሁ አይደለም? ሴጣን በጤንነት ፈትኖናል፣ በገንዘብ ፈትኖናል። እኛ እዚህ ሀገር ስንመጣ መኪናችንን የሸጥንበት ገንዘብ እዚህ እያመጣን የኖርነው። ተቸግረን ኖረን እናውቃለን። Financially ከእጃችን ወደ አፋችን። ነገር ግን እግዚአብሔር ለልጆቻችንም ሆነ ለራሳችን የምንበላው አላሳጣንም። ግን በልተን ከጨረስን በኋላ እንግዳ ቢመጣ የምንሰጠው ነገር አልነበረንም። ያ አለፈ። በእኔና ጌታቸው፣ እናንተ ብዙዎቻችሁ የጸለያችሁት ለእኔ አይደለም። ይህንን ተናዘዙ። ሁላችሁም የጸለያችሁት ለጌታቸው ነው። ምክንያቱም ነገ ትነግሩኛላችሁ፣ እኛ እኮ ለጋሽ ጌታቸው ሲያሳዝነን ትላላችሁ። ሁላችሁ የጸለያችሁት ስለ ጌታቸው ማራት ብላችሁ ነው። አንድ ጓደኛዬ ምን ብላ ነው የጸለየችው? እሷንስ ውደዳት ውሰዳት፣ ጌታቸው አያሳዝንህም? እሷን ውደዳት ውሰዳት። ፖለቲካውን አያችሁ፣ እሷን ውደዳት ውሰዳት፣ ግን ጌታቸው አያሳዝናችሁም ነው ያለችው። ስለዚህ አዎን ለጌታቸው እንኳን ጸለያችሁለት። ምክንያቱም ጌታቸው በጣም ብዙ የሚችል ሰው ነው። ስለ ራሱ ገደል አይደለም፣ እግዚአብሔር እንዴት እንዳስቻለው። ኃይለኛ ሚስት አለችው፣ ኃይለኛ ሚስት አለችው እና እሷን ችሎ ከዚህ በፊት ያልሰማችሁ ካላችሁ እግዚአብሔር ለእኔ ስጦታ አድርጎ የሰጠኝ ከክርስቶስ ቀጥሎ ጌታቸውን ነው። ምክንያቱም ሌላ ወንድ ቢሆን ኖሮ በአመቱ ነበር ከቤት ከድሩ ዘግቶ በር የሚያወጣ በቃ ከበር ውጭ የሚያስጋ። ስለዚህ እግዚአብሔር የሚችል ባል ስለሰጠኝ እግዚአብሔርን አመሰግናለሁ። እና ትዳራችን በብዙ ፈተና ያለፈ ነው። እኛ በልጅ ተፈትነናል። ባለመውለድ በመውለድ አይደለም። ወልደን በአመቱ anniversary ያችንን እናከብር ስንል anniversary አክብረን አናውቅም እስከ 25 ድረስ። የመጀመሪያ anniversary ያችን ደግሰን ምን ሆነ? ልጃችን ታመመችብን እና እህሳ ለዛውም rare፣ okay። ከዛም እግዚአብሔር ፈወሳት፣ ዳነች። ዛሬ ታጽፋለች፣ ታነባለች። PhD የሰራች ሴትዮዋ ትልቋ ናት። እህሳ ትልቅ ስትሆን ደግሞ ከእጃችን አወጣት፣ ሊሰርቀን ፈለገ። በህይወት አለች። እሷ በእግዚአብሔር እቅፍ ውስጥ ናትና የትም አትሄድም። ስለ ልጃችን የምትጨነቁና የምትጸልዩ don't worry፣ እግዚአብሔር በመዳፉ ያስቀመጠውን አይጥልም። እግዚአብሔር አይተኛም፣ አያንቀላፋም። ማህሌት ትመጣለች፣ ማህሌት ትመጣለች። ስለዚህ እዚህ church ስለማታዩት ወይም ከኛ ጋር ስለማታዩት አትበሉ። በእግዚአብሔር እጅ ናት፣ ተዉት። እሺ፣ confidence ኣችን እግዚአብሔር ነው እንጂ ሌላ አይደለም። በዚህ አጋጣሚ ልናገር የምፈልገው እኔና ጌታቸው ስንተዋወቅ nearly እኔ still 25 ዓመቴ ነው እንዳትረሱ። Still 25 ዓመቴ ነው እንዳትረሱ። ልጨርስ ነኝ እና ልጨርስ ነኝ እና ለ46 ዓመት አብረን እስር ቤት የገባነን 46 ዓመት። Okay። ይሄ የተጋባንበት 40ኛ ዓመታችን የዛሬ 40 ዓመት የተነሳ ነው ፎቶግራፍ ነው። ባቦጋያ ነው። እንደ ዛሬ ምንድን ነው ኩሪፍቱ ነው ምንድን ነው የምትሉት? እንደዛ ሳይሆን በፊት ዙሪያውን ሳይከበብና ሆቴል ሳይሆን በፊት እንደዚህ ራቁቱን ነበረ እና የዛሬ 40 ዓመት ተጋብተናል። የመጨረሻዋ ትንሽ ፎቶግራፍ ያለችባትን የዛሬ 40 ዓመት ልጅ ወልደናል። ዛሬ የዛሬ 40 ዓመት ልጅ ወልደናል።
ጌታቸው በዛ እድሜው ስንት ነበረ? 30 ዓመቱ ነበረ። አሁን ሂሳብ ልጠይቃችሁ ነው። የእሱን ልታውቁ ትችላላችሁ፣ የእኔን አታውቅም። እሱ በ30 ዓመቱ ካገባ፣ 40 ዓመት በጋብቻ ከሆነ ስንት ዓመት ሆነው? 70። Happy birthday!
Happy birthday ማለት እንችላለን። እሺ፣ እዚሁ ላይ ያላችሁ እላላ አንድ ነገር እንድትናገር።
ምን ሆንሽ?
ሌላ ሰርፕራይዝ።
ምን ሆንሽ? እሺ፣ በዩኬ በለንደን ቤተ ክርስቲያን ያላችሁ ጥሪያችንን አክብራችሁ የመጣችሁ እግዚአብሔር ይባርካችሁ። አያችኋለሁ። ሰዓታችሁን አጣባችሁ የመጣችሁ አይቻችኋለሁኝ። እግዚአብሔር ይባርክሽ ቤትዬ። Thank you ሁላችሁንም። እሺ።
ጽግዬ አትሄጂም፣ እዚህ ጋር ከኛ ጋር አንዴ ጋሽ ጌታቸው ይቅርታ። እሺ፣ እግዚአብሔር ይመስገን እስካሁን ስለሰማነው ምስክርነት። ሮሜ ምዕራፍ 11 ቁጥር 36 ላይ ምን ይላል? የጌታን ልብ ያወቀ ማን ነው? ወይስ አማካሪው ማን ነበር? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ሁሉ ከእርሱ በእርሱ ለእርሱም ነውና ለእርሱ ክብር ይሁን ይላል። እግዚአብሔር ይመስገን። የሆነው ሆነ። የሆነው ነገር ሁሉ የማንን ክንድ ነው የገለጸልን? የእግዚአብሔርን ክንድ። የሆነው ነገር፣ የተደረገው ነገር ሁሉ ለእግዚአብሔር መልሶ ክብር እንዲያመጣ ነው እና እግዚአብሔር ይመስገን። ከእግዚአብሔር ውጪ የሆነ ነገር የተከናወነ ነገር የለም። ያደረገውን ላደረገው እድሜ እንድታገለግለውና ባሪያ እንድትሆንለት እድሜ ለጨመረላት ለእግዚአብሔር ክብር ይሁን። አሁን አሜን። አንድ ነገር እንድናገር ነው እዚህ የመጣሁት። ታስታውሱ እንደሆነ በእህታችን ዘኒ ልብ ከብዙ ወራት በፊት እግዚአብሔር አስቀምጦ የምስጋና ጊዜ ሊደረግ የተወሰኑ ወገኖች ተሰባስበው ጋሽ ጌታቸውና ጽግዬን በቃ thank you ልንል እግዚአብሔር በዘመናቸው እንዳገለገሉ ብሎ ይህንን ነገር እየተደረገ እያለ የካንሰር ዜና መጣ። ታስታውሱ እንደሆነ ብዙዎቻችሁ የካንሰሩ ዜና ሲመጣ በጣም ደነገጥን። ያ ነገር ባለበት pause ሆነና ጸሎትና ለቅሶ ያው እንደሰማችሁት እንደዛ ሆነ። አሁን ዛሬ ዘኒ እዚህ የለችም፣ ኢትዮጵያ ነች ያለችው። ነገር ግን ይሄ ቀን አይለፍብን ስላለች እግዚአብሔርን አመስግነን የተደረገውን ነገር ለጋሽ ጌታቸውና ለጽግዬ እንድንሰጥ እንድንናገር ተጠይቄ ነው የመጣሁት እና አስበን የነበረው እናንተን ወደ እስራኤል ልንልካችሁ ነበር ሁለታችሁን። ይሄ እንግዲህ በቤተ ክርስቲያን ባሉ ሰዎች ልብ ውስጥ ሆኖ በዛ ተዘጋጅተን እያለን ነው ይሄንን ዜና የሰማነው። እንግዲህ እግዚአብሔር ጊዜ ጠብቆ አስደንግጦናል። ይሄንን ስናስብ እንዴት ይሄ ሆነ ብለናል። እግዚአብሔር ግን አሁን ይሄን ጊዜ ደግሞ እንድንሰማ ለእግዚአብሔር ክብር እንድናመጣ አድርጎ ይሄ ነገር ተዘጋጅቷል። Ready ስትሆኑ ንገሩን። እስራኤል ልንልካችሁ ነው። ጌታ ይመስገን፣ እግዚአብሔር ይመስገን። እና ሌላ ደግሞ ኑ ኑ እናንተ። ይሄኛውን ስጦታ ተዘጋጅቶ ይሄን ለጽጌ፣ አንተ ደግሞ ለጋሽ ጌታቸው። እና ምን ይላል? የጋሽ ጌታቸው ስጦታ ላይ የተጻፈው፣ ጋሽ ጌታቸው አነባለሁ። አንተ ግን አንተ ታማኝ ባሪያ የሚለውን የጌታን ድምፅ ሰምተህ በፊቱ እስከምትንበረከክባት እስከዛች ቀን ድረስ የተጣለብህን አደራ በታማኝነት እንድትወጣ ጌታ ጸጋ ያበዛልህ ዘንድ እንጸልይልሃለን፣ እንወድሃለን። የጽግዬ መልእክት ደግሞ አስቸጋሪ ሚስት ነኝ ያለችው አይደለ ለእኛ የነገረችን። እዚህ ጋር ደግሞ የተጻፈው መልእክት እህት ጽጌ ዘበርጋ ለባልሽ ሚስት በመሆን ባልሽ ባለፈበት አልፈሽ የደረሰበትን ይሸከም ዘንድ አቅሙ ስለሆንሽ ለእኛም እናትና እህት ስለሆንሽ ጌታ ይባርክሽ፣ እንወድሻለን ይላል። ጌታ ይባርካችሁ።
እንጸልይ። ወደ ቃሉ ከመሄዳችን በፊት እንጸልይ። የዘላለም አምላክ እግዚአብሔር አባታችን ሆይ እናመሰግንሃለን። እውነትም ቸርነትህና ምሕረትህ ማለዳ ማለዳ አዲስ እየሆነ ያቆመናል። እናመሰግንሃለን። ፍቅርህ ዘላለማዊ ነው። እግዚአብሔር ሆይ ለልጆችህ የምትጠነቀቅ ብርቱ አምላክ አንተ ነህ። የፍቅር አምላክ አንተ ነህ። እግዚአብሔር ሆይ በዘመናት ሁሉ ልጆችህን የምትንከባከብ የምታጸና አባት አንተ ነህ። ዛሬ ስለሰማነው ወንጌል ስለሆነው ምስክርነት ተመስገን። ክብርህን እግዚአብሔር ሆይ ቆማ ማውራት ስለቻለች እህታችን እናመሰግንሃለን። እግዚአብሔር ሆይ ለእኛ መጽናናት ይሆን ዘንድ እግዚአብሔር ሆይ ይህንም በአንደበቷና በልቧ ስላስቀመጥክ እናመሰግንሃለን። ክብር ምስጋና ሁሉ ላንተ ይሁን። አሁንም ደግሞ በቀሪ ዘመናቸው